ከዛ ዶክተሮች ሁሉ እንደዚህ ተሰብስበው እውነቴን ነው የምልሽ 2 ሰዓት 3 ሰዓት ይሆናል ሲያጽናኑኝና በቃ ምን ሆነሽ ነው የምታል በቃ ዝም ብዬ ዝም ብሎ በቃ ዝም ቶሎ ብሎ ይከፋኛል። በቃ በፊት እኮ የሚከፋኝ ሴት አልነበርኩ። ቁጭ ብዬ እያለቀስኩኝ ምናምን ነገር። ከዚያም በኋላ እንደዚህ አይምሮሽ ችግር አለበት እንዴ ምናምን ሲሉ ብቻ የውስጤን ሁሉ ነገርኳቸው። እዛ መድኃኒት እንደምጠቀም ምናምን ያ የነፍስያ ክኒን ማለት ነው። ከዛ ከጎንሽ ነን ምናምን ብለው ራሱ ክኒን ራሱ ሰጥተውኛል። ወደ አሁኑ ራሱ አይሰጡም አይተባበሩሽም ነበር ማለት ነው። ቀይ መስቀል ላይ እኔ አልሐምዱሊላ ዶክተሮች ራሱ የሚያስተኛ ክኒንን የምወስደውን ክኒን ሰጥተውኛል ወደ አሁኑ ማለት ነው። ወደ አሁኑ ራሱ አይሰጡሽም፣ እንዲህ ዋዛ አታገኙም። እኔ አልሐምዱሊላ በቃ አልሐምዱሊላ ማለት።
በጣም ያሳዘንሽኝ ነገር ቀይ መስቀል ቁጭ ብዬ ሌሉ ሁሉም ቤተሰቦቻቸው እየመጡ ሲወስዷቸው እኔ ብቻ የሚወስደኝ የለም ቀረው ስትይ በጣም በጣም ልቤን ሰበርሽው፣ ልቤን አሳዘንሽው። በእውነት ለምን?
ሳለቅስ ነው እንደገና የምትሰራው የዛ ቀይ መስቀል ውስጥ የሳውዲ ተወላጅ አለች። ሳውዲ ተወልዳ ያደገች ልጅ ሀበሻ ነች። ከዛ እሷ ነች ተባብረኝ እንደውም የታክሲ ከፍላለኝ ምናምን። ከዛ የሆነች ልጅ ነበረች እና የራያ ልጅ አጎቷ መጥቶ ሲወስዳት ወሰደን። ከዛ ለእኔ ብሎ ማለት ነው እሷን ቤቱ ሊወስዳት ነበረ። እኔን እንዳይደብረኝ ብሎ ብቻዬን እንዳልሆን ብሎ አልጋ ቤት ያዘልን ማለት ነው። እሷንም እሱ ጋር አልወሰዳትም፣ ከኔ ጋር ተዋል።
አንቺ ብቻ ማለት ነው።
እና አልሐምዱሊላህ አዎ፣ ከዛ በቃ እሷ ራሱ እኔ ራሱ ጓደኛ ሳሙዬ ብር እስካስገባችኝ ድረስ እሷ ነበረች ይዛኝ የቆየችው ቺማ የራየዋ ልጅ ማለት ነው። አጎቷ እየከፈለልን እና አልሐምዱሊላ ማለት ከባድ ነው። እኔ በቃ ምን ማለት እንዳለብኝ አላቅም። ሀይባዬ 10 አመት ሙሉ ሰርቼ እንዳልሰራውኝ በቃ 10 አመት ነው የቆየችው ሲባል ራሱ እንዴት ነው ሊረዱኝ የሚችሉት? በዚያ ላይ እኔ ጥፋተኛ ሴት በቃ ግራንም በቃ በአጭር ቃል እኔ ከባድ ጊዜ ነው ያሳለፍኩት። አሁንም ቢሆን ከባድ ከባድ ጊዜ ውስጥ በቃ ያለሁበት ሁኔታ በጣም በጣም ከባድ ነው። እንደዚህ በቪዲዮ ስታይን በቃ ጤነኛ መስልሻለሁ። Filter ሳላደርገው ባሳይሽ ከዚህ ጀምሮ እዚህ ድረስ ማዳት ነው።
የምር ግን በዚህ እድሜሽ ገና በ26 ዓመትሽ ማዲያት አውጥተሽ ነው?
እንዴ ውስጤ በጣም የሆነ ነገር ምግብ ቀብሽ ጨጓራ ቅጥል ነው የሚለው። በቃ ውስጤ ውስጤ እንደዚህ የተቃጠለ ውስጤ እንዴት እንደሚሆን አለ።
ይኸውልሽ ብዙ ጊዜ ኃይለኛ የሚመስሉ ሰዎች ጉዳታቸውን ለሰው ማሳየት ስለማይፈልጉ ምናልባት አንቺ social media ላይ ኃይለኛ ስለነበርሽ strong ምግብሽን ብይ በቃ።
የገጠር ሰው ደግሞ ታውቂያለሽ ማለት እንደዚህ እኔ አልደብቅሽም ማለት ለራሴ ያሉት ነው። አባቴ ራሱ ስንት አመትሽ የአንቺ ጓደኞች ቤት እየገዙ መኪና እየገዙ አንቺ ምን አድርገሻል ሲሰርበኝ ነው የሚኖረው። በዛም አልቀየምም ለእኔ ያለው ነገር ነው። ገባሽ? አሁን የጀሳ ግን እዛ እንደዚህ በቃ ይሄ ምግብ አልተስማማኝም ምናምን ውሃ አልቀዳም እንጨት አልሰብርም አልታዘዝም ብላቸው ያልሆነ ያልሆነ ነገር ነው የሚያሰሙት። ስለዚህ እኔ አልችልም። እኔ በ8 አመቴ ነው ከሰው ቤት ራሱ ስኖር የነበር። በ8 አመቴ ነው ከቤተሰቦች ወጥቼ የሄድኩት። 4 አመት በሰው ቤት እዛ ኢትዮጵያ ራሱ እዚህ ኢትዮጵያ አፈር ድሜ ስበላ የኖርኩ ሴት ነኝ። ከዛም በኋላ ነው 13 አመት ሲሆን ደግሞ አረብ ሀገር የሄድኩትኝ። እኔን ካላመንሽ ደግሞ የቅርብ ጓደኛዬ ሳደ ባቡዋ የምትባለው ያች ታውቃለች ስለ ኢትዮጵያው ታሪክ፣ ሳኡዲ አረቢያ ሳልሄድ በፊት ምን አይነት ህይወት እንደኖርኩኝ ማለት ነው። ሳኡዲ አረቢያ ከኖርኩኝ በኋላም ደግሞ ለምንድን ነው ታዲያ እኔ ከቤተሰቦች ጋር ተራርቄ ህይወት ሁሉ የተበላሸው? ብዙ ችግር አለብኝ በውስጥ የቤተሰቦች ጋር የተቀያየምኩበትኝና በቃ እነሱ ያለማወቅ ነው። ገባሽ? የገጠር ሰው ስትሆኝ አያውቁም። እኔ አባቴ በጫት የቀየረኝ ሁሉ ነው የሚመስለኝ ህፃን እያለሁ ከጓደኛው ቤት ነው ያደግኩትኝ።
እና በጫት እንዴት ነው በጫት መቀየር ማለት?
አብረው ይቅማሉ ምናምን። አያቴ ራሱ ይሰድበው ነበር። አንተ አህያ ልጅክን በቃ በጫት ቀየርካት ማለት ነው እያለ እና በዛም አልተቀየምኳቸውም። ምክንያቱም የገጠር ሰው ስትሆኝ ብዙ ሳታውቂ የሆነ የምትጎጂው ነገር አለና እኔ ብዙ ህመም አለ በውስጤ። አባትና እናቴ ቢኖሩ እዛ ሄጄ እኔ ከእነሱ ጋር መቻቻል አልችልም። ገባሽ? ለ2 ቀን ለ3 ቀን አርደውም ምንም ብለው ሊያስተናግዱኝ ይችላሉ። ከዚያ በኋላ ግን አይታገሱኝም። ገባሽ? በቃኝ፣ ጠገብኩ።
እንዴ ምን ያው ምን በላሽ? ሂጂ ምግብሽ
እና።
የምር በጣም ሆደ መላ። ዱዓ አድርጉልኝ። ዱዓችሁ ብቻ ነው የሚያስፈልገኝ ማሬ። እና ታዲያ እኔ እዚህ አዲስ አበባ ወርጄ ራሱ ግን በጣም ነበር የሚከብደኝ። 12 አመት ኑሬ እናቴን ሳላያውን የአዲስ አበባ ውሃ ጠጥቼ ልመለስ ነው እያልኩኝ ውሃ ራሱ እናቴን ሳላይ አዲስ አበባ ወርጄ እናቴን ማየት ካልቻለውኝ እንዴት ብዬ ነው እኔ የኢትዮጵያ ውሃ መጠጣት የምችለው?
እንደማልፈልገው አለችኝ ስትነግረኝ፣ አይ እኮ ልወስን አልፈልግም። የራሷን ህይወት ራሷ እንድትወስን ነው የምፈልገው። ግን ምን happen አደረገ ሌላኛው?
እኔ ወስድና የቤተሰቦቿን አድራሻ ከነጃት እኔ እነግራቸዋለሁ እንዲረዷት ያለችበትን situation እኔ አስረዳቸው።
እዛ ያለው በሃይማኖት ስለተናገርኩኝ አለች። በሃይማኖት ስለተናገርኩኝ ይገሉኛል ነው እሷ የምትለው። ገብቶሻል? እንዴት ነው የምቀመጠው? ይገሉኛል። ገብቶሻል? ይሄ ሁሉ ነው ያለባት። እነሱ አይረዷትም። Family ዎቿም ደግሞ በእሷ የተነሳ I think መተቸት፣ በሰፈር መጠላት ምናምን አይፈልጉም መሰለኝ። ያንን እኮ ነው በማሰብ እኮ ነው እንደዛ ያልኩሽ እንጂ እኔ የእሷን ህይወት መወሰን አልፈልግም። ገብቶሻል?
እሺ፣ እኔ የምትቀመጥበት ቦታ ፈልግላታለሁ። ቤት ብቻዋን ተከራይታ እንድትኖር አልፈልግም። ቤተሰቦቿንም አናግራለሁ። ቤተሰብ ጋር ደርሳ ከመጣች በኋላ ደግሞ እኔ በነፃ የሚያስጠጋት ሰው እኔ እፈልጋለሁ፣ ከቤተሰቦች የሚሆን ከማንኛውም ሰው። እሺ፣ እናመሰግናለን።
ሰው ግዴታ ነው። ልክ ነሽ እንዳልሽው በጣም ሰው ያስፈልጋታል። Because even እንደ ብሩን አይ ነው አጠቃቀሙን ራሱ በስነስርዓት ተጠቀሚ። ተቸግረሽ ነው አይተሻል። ይልሽ ሰው ምስኪን መንገድ ላይ ታያለቻ። የአዲስ አበባ ህዝብ ሁሉም ምስኪን ነው። ገብቶሻል። ሁሉንም ነው መርዳት የምትፈልገው። ገብቶሻል። እና ብርሽን ቸገረኝ ቢል ማለት ነው አንድ ሰው ከአንስታ ከመስጠት ወደ ኋላ አትልም። ይሄንን አሁን ቁጭ አድርጌ እኔ መክሬያታለሁ። እንደዚህ ለምነሽ ያመጣሽውን ብር በስነ ስርዓት ተጠቅመሽ ትልቅ ቦታ ደርሰሽ ማስመስገን እና ማመስገን አለብሽ። ገብቶሻል። እና ሰው ያስፈልጋታል። እኔ የተወሰነ ጊዜ ብቻ ነው።
ለቀን አንቺ በጣም
ስሚኝ ማማሪ፣ ስሚ፣ ጩጬ ልጆች ናቸው። የ3 አመት የ4 አመት አይሆንም። እሺ፣ ሚዛን ይዘው ከዛም በኋላ ነይ ተመዘኝ ምናምን ይሉኛል። ከዛ በጣም ያሳዝኑኛል። ከዛ ቁርስ ሳልበላ ለእነሱ ሰጥቻቸው ነው የመለሰው።
እና አሁን እንደዚህ ብሯን ራሱ እኔ በአንቺ account የሆነ ልጅ ስትል እኔ ኃላፊነት መውሰድ ስለማልፈልግ
ፀሐይ ላይ ምናምን ተቀምጠው እንዴት እንደሚያሳዝኑ።
ማንንም account ብታመጪ አይቻልም። የራስሽ በስምሽ ካልሆነ በስተቀር
እኔም አልፈልግም ብያት ነው። እኔም ሲጀምር አልፈልግም ብያት ነው። እሷ ብላኛለች፣ ግን እኔም አልፈልግም። ለምን መሰለሽ እማዬ፣ even በሌላ ሰው account እንዳመጣብሽ even ብዙ አርፈሽ ተቀመጪ፣ በራስሽ account አውጪ ምናምን ብዬ ዲጂታል መታወቂያ ራሱ ሄደን ጠይቀን ምናምን ሳይሳካ ሲቀር ነው ይሄኛውን እንደምን የሚያወጣችው ገብቶሻ ወደ ስለዚህ ይሄ ሰው መፈለጉ ጥሩ ነው ሀቢባ፣ በሱ እኔ እስማማለሁ።
እንደዛ አደርጋለሁ እንጂ
የተረጋጋ ሰላም የሆነበት ቤት መሆኑ ጥሩ ነው። ገብቶሻል? በሱ እስማማለሁ።
እና እኔ የቤተሰቦቿን ቁጥር ተቀብዬ አናግራቸዋለሁ። Understand እንዲያደርጓት ያለችበትን situation እኔ explain አደርግላቸዋለሁ። ችግር የለውም። እሷ ብቻ በሰላም ቤተሰቦቿ ጋር ትድረስ።
Bye bye። ከወንድሜ ጋር እንግባባም። እሺ፣ እኛ ቤት ስትመጪ የእኛን ምግብ እየበላሽ አትቀመጭም ብሎኛል። ስለዚህ እኔ ከወንድሜ ጋር ራሱ እጋደላለሁ። እኔ ይቅርታ አድርግልኝ፣ እናቴ አልቅሳብኛለች። እናቴን ብቻ ሰላም ብያት አይኗን አይቻት መመለስ ብቻ ነው የምፈልገው። እኔ እነሱን ፊትም የእነሱን እጅ ማየት አልፈልግምም። በቃ ቢያንስ ቢያንስ እኔ ምንም ላደርግላቸው አልቻልኩም። ደግሞም በቃ ራሴ መሆን እፈልጋለሁ። እኔ ከእነሱ የማስቸግራቸው ነገር አይኖርም። ስለዚህ ራሴ ምሻ ምን አድርገሽልናል ምናምን እያለ ቢገለምጠኝ ራሱ ወንድሜ ዝም ማለት አልችልም። እኔ ምላስን ታውቂዋለሽ፣ ደግሞ ደሜ ቅጥን ብሏል፣ አልችልም። 10 አመት ኑረሽ ለእኛ ምን ይዘሽልን መጥተሻል ነው የሚሉኝ። አሁን ከ3 ቀን ከ4 ቀን በኋላ እርግጠኛ ሆኜ የምነግርሽ ነገር ቢኖር ለዚያም ነው እኔ እኮ ራሴን አስገልዬ ያለሁትኝ። ለዛ እዛ ሄጄ የራሴ ቤተሰቦቼ።